አመሰግናለሁ። የእኛ እኮ ጥያቄ ምንድን ነው? አብይ አህመድ ራሱንና ራሱን ወክሎ ነው የሚናገረው። አንደኛ ወንጀለኛ ነው። አሁን በስሩ በሰበሰባቸው በሚከፍላቸው ታጣቂዎች ጉልበት ወይም በጊዜያዊ ተከቦ ያለ ሰው ነው እንጂ genocide የፈጸመ ነው። ምንም አይነት ነገር መጠየቅ አትችልም። እንደ ኢትዮጵያ መንግስት ሆነ act ማድረግ አትችልም። በወንጀል የምትፈለግ ነህ፣ በ genocide፣ ለዚያውም በከፋ ወንጀል፣ እንደዚህ በሆነ ነገር በህግ ጥሰት በምናምን በምናምን ነገር አይደለም። በዚያ የምትፈለግ ስለሆንክ አብይ አህመድ የሰው ልጆች ሁሉ ጥላት ነው። የሰው ልጅ ጥላት ሲሆን ለኤርትራም ጥላት ነው፣ ለሱዳንም ጥላት ነው፣ ለኬንያም ጥላት ነው፣ ለጅቡቲም ጥላት ነው፣ ለመላ ኢትዮጵያንም ጥላት ነው፣ ለሰው ልጅ ሁሉ፣ ለአፍሪካውያንም፣ ለነጭም፣ ለምንም እድል ጉልበት ቢኖረው ጠላት ነው። አብይ የሚፈልገው ምንድን ነው? አንድ ሰው ጠዋት ተነስቶ ለምሳሌ ኳስ መጫወት ሊፈልግ ይችላል፣ ሊያስደስተው ይችላል። አብይ ጠዋት ተነስቶ እኮ ፈሷል፣ እዚህ ቦታ ይሄን ያክል ህፃናት ተዋል የሚል ሪፖርት እኮ ነው የሚያስደስተው። አላያችሁም? ወለጋ ውስጥ፣ ቤኒሻንጉል ውስጥ አማሮች በጅምላ ተፈው በጅምላ ህፃናት ሁሉ አንድ ላይ አንዲት ሮም ውስጥ የምትኖር ኢትዮጵያዊት ማንነቷ ኦሮሞ የሆነ አስክሬኗ በልዩ አውሮፕላን ተሳፍሮ ሄደ ሰው ገሏት ማለት ነው። አማሮች ደግሞ በሀገራቸው ውስጥ ሃይማኖታቸው እንኳ ሙስሊምና ክርስቲያን ሳይባሉ ህፃናትና ሽማግሌ አንድ ላይ ቤኒሻንጉል ጉሙዝ ክልል ውስጥ እዚያው ምን የጎጃም አማራ አካል የሆነው መተከል ውስጥ በጅምላቸው ነበር። ምንም ሞራል የላችሁም እናንተ ስለምንም ስለመጠየቅ በኢትዮጵያ ስም ሆናችኋል። እኛ በቀደም ዩሪ ሚዚ ሲናገር ነበረ። አንደኛ ኢትዮጵያ ውስጥ ሆኖ ስለ ኤርትራ ይሁን ስለማን ይሁን አንድ ነገር ቢናገር አንደ የኢትዮጵያን ህዝብ አብይ አህመድ አይወክልም። በተለይ ደግሞ አማራን ማለት ነው። እንደ አማራ ሆነን እኛ እልቂት በመሶሎኒ ጊዜ የደረሰ እልቂት ነው እየደረሰብን ያለው። ስለዚህ ከመሶሎኒ ጋር የሚያገናኘን ነገር እንደሌለ ሁሉ ከአብይ አህመድ ጋር የሚያገናኘን ነገር የለም። አብይ አህመድን ማንኛውም የአብይ አህመድ ጥላት እንደሚያሳድደው እንደሚፈልገው ሁሉ እኩል ጥላት አድርገን የምንፈልገው ነው። ወደ ኤርትራ በል፣ ወደ ኬንያ በል፣ ወዴትም አካባቢ ምንም አይነት ጥቃት ብታደርስ በኢትዮጵያ ህዝብ እና በኢትዮጵያ መንግስት ነኝ ብለህ አትችልም። የወንጀለኛ ጥርቅም ነህ። የወንጀለኛ ጥርቅም ነህ። ትላንትና ምን ስትል ነበረ? የኤርትራ ህዝብና መንግስት ባይኖር ኖሮ ኢትዮጵያ ፈርሳ ነበር ስትል አልነበረም? ጦርነቱ ከተቋጨ በኋላ ወይም አለቀ ከተባለ በኋላ በማግስቱ ሄደህ ኤርትራን ለመክሰስ ሞራሉ ከየት አመጣኸው? በነገራችን ላይ እንትና ማነው ስሙ ጀነራል አለምሸት ደግፍ የሚባለው ኤርትራ ታሪካዊ ጠላት ነች ያለ። እንደው ለይተህ እኔ አሁን የፈለገው ነገር ቢሆን ሻዕቢያ እንደዚህ ነው ብዬ ላወራ እችላለሁ፣ እንደ ድርጅት ወይም ደግሞ እንደ እንትን። ኤርትራ ስትል እኮ ኤርትራን ህዝብ አጠቃላይ እየወነጀልክ እኮ ነው። በምን ሂሳብ ነው ኤርትራ እንደ ኤርትራ ታሪካዊ ጠላት ሊሆን የሚችለው? ይሄንን ለፖለቲካ ለምናምን correctness ብዬ አይደለም የምናገረው። ኤርትራን እንደ ኤርትራ ወንድሜ ነው እያልክ፣ ተመሳሳይ እንትን አለን እያልክ እንደገና ደግሞ ኤርትራ ጠላት ነው እንደዚህ በዚህ ደረጃ እኮ ወጥተው የሚናገሩ በእውነት ለመናገር እንኳን አገር ቀርቶ እድር ለመምራት ያልበቁ ሰዎች እኮ ናቸው። እንደዚህ እያደረጋችሁ እንደገና ደግሞ መተህ በኢትዮጵያ ሕዝብ ስም፣ መተህ በአማራ ስም አገር ካጂ ምናምን ነገር ትላንት ተሰብስበህ ለንደን ላይ ሳይቀር ግብፅ ላይ ተሰብስበህ ምን ነበር ስትል የነበረው? የኦነግን ባንዲራ ይዘህ ኢትዮጵያ ትበታተን፣ ኢትዮጵያ ስትበታተን ኦሮሞ ነፃነቱን የሚያገኘው ስትል የነበርክ አካል ማንን ነው ዛሬ ባንዳ ብለህ ልትከስ የምትፈልገው? አንተ ለእኔ ኢትዮጵያዊነትን አትሰጠኝም። ማንም እኔ ኢትዮጵያዊ እስከሆነ ድረስ ማንኛውም ኢትዮጵያዊ አንድ ኢትዮጵያዊ ከአንድ ኢትዮጵያዊ የበለጠ መብት አለው ብዬ አላምንም። ነገር ግን ደግሞ ኢትዮጵያዊነትን ለእኔ አንተ ልታስተምረኝ አትችልም። ኢትዮጵያን ባሳደድክ ዛሬ ሄደህ ኤርትራ እንደዚህ አለ እንደዚህ አለ ብትል የሚሰማ የለም። አንተ የኢትዮጵያ መሪ አይደለህም። አዲስ አበባ ላይ ቁጭ ብለህ ሞት የምታከፋፍል ወንጀለኛ ነህ። እድል ብታገኝ አማራን እድሉን ብታገኘውና መሳሪያው ቢኖርህ በአንድ ጀንበር ሁሉንም አማራ ወደ ኤርትራ ለመሻገር ምንም አይንህን አታሽም። ኤርትራም ሄደ ደግሞ ሻዕቢያ ምናምን ይሄ ከበር ነው። ኤርትራውያንን በጅምላ ኤርትራውያንን አዲስ አበባ ስለሚኖሩ አይደል እንዴ 5,000 ዶላር 6,000 ዶላር አምጡ እያልክ እያነክ በአክቲቪስት በምን በኩል የምታስከፍላቸው? ቤት ተከራይተው ነው የሚኖሩት። ምን ወንጀል ሲፈጽሙ አግኝታቸው ነው የምትቀበላቸው? መጀመሪያ እኮ ይኸውልህ በኢትዮጵያና በኤርትራ መካከል መቀራረብ የምትፈልግ ቢሆን ኖሮ ኤርትራውያንን በእንክብካቤ ነው የምትይዛቸው። ኤርትራውያንን በሀገርህ ላይ ሲኖሩ ጥበቃ እንጂ የምታደርግላቸው ክፍያ ጠይቃቸው። ወንጀል ከፈጸሙ ያልሆነ ነገር የሰራ ሰው ካለ እንደ ማንኛውም ወንጀለኛ ሰው ልጠይቀው ትችላለህ። በግል ወንጀል የሰራ ካለ ቤተሰቦቻቸውን ከውጭ ያሉትን እያስደወልክ ዶላር አምጡ እያልክ የምትቀበል ወንበዴ፣ እንደ መንግስት የማትቆጠር ወሮ በላ ጥቁር ፋሽስት ሁሉ ዛሬ መተህ ከውጭ እንትን ጋር የምትሰለፍ፣ አንደኛ እኛ ከኤርትራ መንግስት ከኛ ጋር ተሰለፍ አላልነውም። ኤርትራ መንግስትም እና ህዝብ ከኛ ጋር ተሰልፋችሁ ብልጽግናን ወይም ውጉት አላሉም። ኤርትራውያንም እየጠየቁ ያሉት እኛ አልተነኮስንም ነው እያሉ ያሉት ለለገሰ ቱሉ እንጂ ማነው ለሙላቱ ተሾመ እንጂ በቀደም ምላሽ የሰጡት ለኢትዮጵያ መንግስት እንኳ በግልጽ አብራርተው ምላሽ አልሰጡም። ራሳችሁ ናችሁ ሄዳችሁ እሳት የምትጭሩት።
በምትጭሩት እሳት ደግሞ ሄዳችሁ መንደድ ከፈለጋችሁ እንደ ቢራቢሮ ስትክለፈለፍ ሄዳ እሳት ውስጥ አይደል የእሳት ራት የምትገባው? መግባት ትችላለህ። ይሄ ምንም ሄደህ የምትገጥመው ከሀገር ጋር ነው። ሲጀመር አትገጥምም። ከኤርትራ ጋር የመዋጋት እድልህ ራሱ 5% ነው። ያን ያክል እንኳ አይሆንም። በምን ምን አድርገህ ነው የምትዋጋው? ይሄ ኢትዮጵያ ውስጥ አጀንዳ ለመስጠት፣ ሙቀት ለመለካት፣ ኤርትራ ውስጥ ምን ይባላል፣ ኢትዮጵያ ውስጥ ምን ይባላል የሚለውን ነገር አስበህ ነው እንጂ እየተናገርክ ያለው፣ ያንን እያደረግክ ያለው። ሄደህ ውጊያ አትገጥም። ምን እንደሚገጥምህ ታውቃለህ። ምን እንደሚገጥምህ ታውቃለህ። ምን ልትሆን እንደምትችል። ይሄንን የምታደርጉትን ነገር አንደኛ በህዝባችን ስም በኢትዮጵያ ስም አትናገር። እናንተ ኢትዮጵያ ልትበትኑ በአጋጣሚ ስልጣን ላይ የወጣችሁ፣ ኦሮሞን አላልኩም። ኦሮሞ ኢትዮጵያዊ ነው። ኦሮሞ ለኢትዮጵያ አንድነት እነ ጀነራል ጃጋማ ኬሎ እነዚህን የመሳሰሉ ሰዎች ሲሞቱ ሲደሙ ኖረዋል እያልን ያለ ነው። ብልጽግና የምትባል እንኳን አገር ቀርቶ ድር መምራት የማትችል የወንጀለኛ ስብስብ ማንም አገር ላይ ምንም አይነት ጥያቄ ማቅረብ አትችልም። ለኢትዮጵያም ጥላት ነህ፣ ለምስራቅ አፍሪካ አጠቃላይ ጥላት ነህ። ከዚያ ሲቀጥል ጉልበት ቢኖርህ ለጥቁር ህዝብም ለነጭም ጥላት ነህ። ግን ችግሩ ምንድን ነው? እባብ ልቡን አይቶ እግር ነሳው ነው። ቆማጣን ቆማጣ ካላሉት ገብቶ ይፈተፍታል ይባላል። እናንተ በልካችሁ ካልነገሯችሁ በስተቀር ኢትዮጵያ ውስጥ ስትገድል መግደል ራሱ መብት አድርገህ ነው የምትቆጥረው። ወንጀል እንኳ መሆኑን አታውቅም። በበታችነት ስሜት የምትሰቃይ፣ ትላንትና የ TPLF ሰዎች ሲያዙን እንትን ብለዋል ብለህ እንደዚህ ተወዳቨ ምንድን ነው ትግራይ ውስጥ ያለውን ችግር እንዴት ልፍታው ሳይሆን የምትለው እነ ደብረ ጽዮንን እነ ጌታቸውን የበታች ማድረግ። ይሄ የሚመጣው ኢትዮጵያዊ ብትሆን confidence ቢኖርህ እነሱን የበታች በማድረግ አይደለም ችግር የምትፈታው። ትላንት ምንድን ነው የዓለም ባንክ አንድ ሴት ፕሬዚዳንት ነች። የሆነ ጊዜ ሰላምታ ስትሰጠው አብይ አህመድ ሊሰጣት ብሎ ሸሽታው ነበረ። አዲስ አበባ አጋጣሚ ስትመጣለት እጁን ኪስ ውስጥ እያደረገ ምናምን እያደረገ act ሊያደርግ ፈለገ። እንደዚህ ነው እንትን የምትለው፣ የዱርዬ ስራ የወንጀለኛ ስራ ነው የምትሰራው። አገር የመጣ እንግዳ ማክበር ማለት ልክ ኢትዮጵያን ወክለህ ነው ግን መንግስትነት ምን እንደሆነ ስለማታውቅ በሄድክበት ቦታ ሁሉ ሌላውን እያጠፋህ የመውረር፣ የማጥፋት፣ የማውደም ስለሆነ፣ እንደዚህ አይነት ታሪክ ስለሆነ ማስመዝገብ የምትፈልገው፣ እንግዳ እንኳ ሲመጣ በሀገር ክብርና በምን መካከል እንትና act ልታደርግ ነው የምትፈልገው። ስለዚህ በህዝባችንና በሀገራችን በኢትዮጵያ ስም ወንጀል እንጂ የምትሰራው ማንም አንተ ሄደህ የምታመጣውም ነገር የለም። እኛ ለኤርትራውያን ወንድሞቻችን የምንናገረው ነገር ምንድን ነው? በእርግጥ እኔ አሁን እዚህ ቤት አልሰማሁም። አንድና አንድ ይህንን ነገር እየጠመቀ ያለው፣ ይህን ችግር እያመጣ ያለው ኦህዴድ ወይም ኦሮሞ ብልጽግና፣ በዋናነት ደግሞ የፋሽስት መሪ፣ ጥቁር ፋሽስት መሪ አብይ አህመድ ይባላል። ከ1983 84 በፊት ከዚያ ሌላ ታሪክ ነው። እዚያ ጋር መሄድ አያስፈልገንም። አሁን እያወራን ያለነው history አይደለም። ዕለታዊ ችግር እየፈጠረ አደጋ እያመጣ ስላለ ግለሰብ ነው። እዚሽ ላይ ብቻ ትኩረት አድርገን እኛ አብይ አህመድን በወንጀል እንደምንፈልግ።
Thank you. እስቲ እኛም 2 ደቂቃ እንናገር።
እሺ፣ አመሰግናለሁ። በቃ ጨርሻለሁ። እሺ ቀጥል።
በቃ ጥሩ ነው፣ በጣም ጥሩ ነው። እኛ አሁን ይኸውላችሁ እኔ ማን ነው ኢትዮጵያዊ ከቹቹ በላይ? እኔ እኮ ኢትዮጵያዊ የኦሮሞ ብሔርተኛ ታስቀኛለህ። ኢትዮጵያ out of ኦሮሚያ ስትል ነበርኩ የዛሬ 2 ዓመት። So እናንተ legitimacy የላችሁ። አሁን እኛ እያወራ ነው፣ አዲስ አበባ ያለው ፌዴሬሽን እየፈረሰ ነው። እድሜ ለኦሮሞ መንግስት፣ ለኦሮሞ ብሔርተኛ እየፈረሰ ነው። አዲስ አበባ ላይ ተስፋ የለም። ትንሽ ተስፋ ያለው አስመራ ላይ ነው። አስመራ እየጎለበተ ነው ያለው። የራሱ ወገን እየሰበሰበ ነው ያለው። So አሁን እኛ እያልን ያለ ነው ሂዶ ወገናችን በሙሉ እስከ ጫፍ እስከ ምጽዋ ሂዶ ከሚያጠፋ እና አገር ከሚበትን ይሄ ኃይል፣ okay፣ ከላይ ያለ polity በዲፕሎማሲ ላይ ground አድርጎ፣ በፖለቲካ ላይ ground አድርጎ፣ በ rule of law ላይ፣ በህግ ላይ ground አድርጎ፣ እንደገና ደግሞ በ culture፣ በ heritage፣ በእንደዚህ አይነት ነገር ላይ ground አድርጎ የሚሰራ አካል አለ። እሱን ማዳመጥ የተሻለ አማራጭ ነው። ምክንያቱም እኛ ይኸውላችሁ አሁን ይሄ የተለመደው ነገር፣ የተለመደው የፖለቲካ እንትን ጠፍቷል። አሁን አዲስ ሀገረ መንግስት recraft እየተደረገ ነው። ይሄን ማወቅ አለብን። ይሄ ኢትዮጵያ ላይ ብቻ ሳይሆን በአውሮፓ በራሽያ አካባቢ የሚደረገው አለ፣ በ Middle East፣ ጠቅላላ ዓለም፣ አሜሪካ ራሱ ካናዳን ልትጨምር እያሰበች ነው። By the way ካልሰማችሁ እንንገራችሁ። So ዓለም እየተቀየረ ነው። የድሮ ነገር የለም። So አሁን እኛ እያለ ያለ ነው የኦሮሞ መንግስት legitimacy የለህም፣ legitimacy አጥተሃል። ስለዚህ እኛ ከአንተ ጋር እንድንስማማ አንችልም። አንተ በእኛ ስም ጦርነት መክፈት አትችልም። ህግ አለ፣ ህጉን ተከተል እያልን ነው። ይሄ ነው ያለው። Thank you.